ለፈተና የሚረዱ 10 የጥናት ስትራቴጂዎች። ሰላም፣ እንዴት አላችሁ? ክቡራን YouTube channel ቤተሰቦች፣ በዛሬ ቪዲዮአችን እንደተለመደው ለተማሪዎች ቆንጆ ቪዲዮ ነው ይዤላችሁ የመጣሁት። ለፈተና የሚረዷችሁን 10 የጥናት ስትራቴጂዎች፣ ፈተናችሁ እንድታልፉ ጥሩ ውጤት እንድታስመዘግቡ የሚረዷችሁን 10 የጥናት ስትራቴጂዎች፣ scientific የሆኑ የጥናት ስትራቴጂዎችን ይዤ መጥቻለሁ። እስከ ቪዲዮአችን መጨረሻ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe ማድረግ አትርሱ። እንዲሁም የደወል ምልክቷን መጫን አትርሱ። ቪዲዮ ስንለቅ የማሳወቂያ መልእክት ይደርሳችኋል። አብራችሁን ቆዩ። አንደኛ፣ የጥናት ጊዜያችሁን በሰዓት መከፋፈል ወይም ደግሞ study time table ማዘጋጀት ማለት ነው። ሁልጊዜ ደስ ባላችሁ ሁኔታና ጊዜ ብቻ የምታጠኑ ከሆነ ውጤታማ ተማሪ መሆን አትችሉም። የጥናት ጊዜ ሊኖራችሁ ይገባል። ለምሳሌ አንድ ተማሪ ሁሌ ከትምህርት ቤቱ ቀኑ ሙሉ አሳልፎ ከትምህርት ቤት ቀኑ ሙሉ አሳልፎ ከቀኑ 10 ሰዓት እስከ 11 ሰዓት ቤቱ ይገባል እንበል። ታዲያ ይሄ ተማሪ ከፊት ለፊቱ ፈተና ቢኖርበት ጊዜውን በአግባቡ ከፋፍሎ መጠቀም ይኖርበታል። ማለትም ከ11 ሰዓት እስከ 12 ሰዓት እዝናናለሁ፣ ከ12 ተኩል እስከ 2 ሰዓት አጠናለሁ፣ እንዲህ እንዲህ እያለ ጊዜውን ከፋፍሎ ቢጠቀም ፈተናውን በቀላሉ ማለፍ ይችላል። ምክንያቱም ጊዜውን በአግባቡ አብቃቅቶ ተጠቅሟልና። በቅርቡ አንድ ጥናት ተጠንቶ ነበር። የጥናቱ ውጤት የሚያመለክተው አጫጭርና የሚደጋገሙ የአጠናን ስልቶች ውጤታማ እንደሚያደርጉ ጥናቶቹ ያመላክታሉ። ሁለተኛ፣ እረፍት እያደረጉ ማጥናት። አእምሯችን አንድ ነገር ላይ ትኩረት አድርጎ የሚቆየው ቢበዛ ለ30 ደቂቃ ነው። በመሆኑም 30 ደቂቃ ካጠናም ወይም ካነበብን በኋላ ለ10 ደቂቃ እረፍት ማድረግ ይኖርብናል። ዝም ብላችሁ ለረጅም ጊዜ የምታጠኑ ከሆነ ማስታወስ የምትችሉት ወይ መጀመሪያ ላይ ያጠናችሁትን ነው ወይም ደግሞ መጨረሻ ላይ ያጠናችሁትን ነገር ነው። በመሀል ላይ ያጠናችሁት የረዥም ጊዜ ጥናት ምን አቀረ ማለት ነው። ስለዚህ ክቡራን የዩቲዩብ ቻናል ቤተሰቦች፣ ተማሪዎች አእምሯችሁን አሳርፉት። Break እየወሰዳችሁ ማጥናት ጀምሩ። ይህ ሀሳብ ከተመቻችሁ በ comment አሳውቁኝ። ሶስተኛ፣ የጥናት ቦታን መምረጥ። የሚረብሽና የተዝረከረከ ቦታ ማጥናት ውጤታማነታችንን ይቀንሳል። ግን ጸጥታ ያለው የማይረብሽ ነገር ካለ፣ ደስ የሚል ቦታ ካለ፣ like library ሊሆን ይችላል፣ የተለያዩ ቦታዎች፣ እነዚህም ቦታዎች መርጠን ማጥናት፣ በእነዚህ ቦታዎች ላይ መርጠን ማጥናት ብንችል እና ማጥናት ብንጀምር ፈተናውን በሚገርም ውጤት ማለፍ እንችላለን። አራተኛ፣ በህብረት ማጥናት ነቃ ብለን እንድናጠና ይረዳናል። እንዲሁም ያልገባንን ነገር እርስ በእርስ እንድንረዳዳ ይረዳናል። የዚህ ሀሳብ ዋነኛው concept ምን መሰላችሁ? ክቡራን YouTube channel ቤተሰቦች፣ ብዙ ጊዜ ብቻችንን ስናጠና ያልገባንን ነገር መጽሐፍ ላይ አጥተን ወይም ደግሞ ኢንተርኔት ላይ በብዛት አለ፣ ኢንተርኔት ላይ በብዛት መጽሐፍ ላይ አለ። ግን ብዙ ቦታዎች ላይ ካጣን ጓደኞቻችንን መጠየቅ፣ ጓደኞቻችን ሊያውቁት ይችላሉ፣ ጓደኞቻችን ሊረዱት ይችላሉ። እነሱ የገባቸውን እኛ ላይገባን ይችላል፣ እኛ የገባንን እነሱ ላይገባቸው ይችላል። ስለዚህ በመረዳዳት ነገሮችን ብናደርግ ውጤታማ መሆን እንችላለን። አምስተኛ፣ ምግብ፣ እረፍትና እንቅስቃሴ ማድረግ ወይም ስፖርት መስራት። ስለ እረፍት ቅድም ስለነገርኳችሁ አሁን ደግሜ አልነግራችሁም። ስለ ምግብና ስለ ስፖርት ትንሽ ልበላችሁ። ወዳጄ፣ እየበላህ የምታጠና ወይም ደግሞ እየራበህ የምታጠና ከሆነ ጥናቱን ሳይሆን ረሃብን ነው የምታስበው። ስለዚህ በደንብ ተመገብ፣ ጤናማ ምግቦችን ውሰድ፣ ሰውነትህን በስፖርት አበልጽግ። ጥቅሙ ምን መሰለህ? በስፖርቱ የምታገኘው endurance ወይም ብርታት ለጥናት ብትጠቀምበት በርትተህ ለረጅም ጊዜ እንድታጠና ይረዳሃል። ጥሩ ውጤትም እንድታስመዘግብ ይረዳሃል። ስድስተኛ፣ ውሃን አብዝቶ መጠጣት። ክቡራን YouTube channel ቤተሰቦች፣ ስለ ውሃ በተለያዩ ቪዲዮዎች፣ በተለያዩ ቦታዎች እና በተለያዩ ጊዜያት ተናግሬያለሁ። ውሃ በጣም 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 ጠቃሚ ነገር ነው። ለብዙዎቻችን ውሃ በጣም ባለውለታ ነው። ቆመን እንድንሄድ የሚያንቀሳቅሰን፣ even ሰውነታችን ውስጥ አብዛኛውን percent ኡ ከ75% በላይ የሚሆነው አካላችን የተሸፈነው በውሃ ነው። ስለዚህ ውሃ ስንወስድ አንደኛ አእምሯችንን ከትምህርት ጋር ሳያይዘው ይህን concept አእምሯችን ዘና እንዲል ያደርጋል፣ refresh እንድንሆን ያደርጋል። ብዙ ጊዜ hydrated የሆኑ ሰዎች፣ በጣም ውሃ የሚጠቀሙ ሰዎች brilliant ናቸው፣ ጎበዝ ናቸው። ስለዚህ ለጥናታችን ፈተና ሲደርስ ውሃን መጠጣትና መጠቀም ብንችል ጎበዝ ተማሪ መሆን እንችላለን። እንዲሁም ፈተናውን በጥሩ ውጤት ማለፍ እንችላለን። ሰባተኛ፣ ከቀላሉ ትምህርት ጀምሮ ማጥናት። ምን ማለት ይመስላችሁ? በሰባተኛው ሀሳብ ላይ እንግዲህ ከቀላሉ ትምህርት ጀምሩ ብያለሁ። ምንድን ነው ከከባድ ጀመርኩ ከቀላል ጀመርኩ ልትሉኝ ትችላላችሁ። ግን ከቀላሉና ደስ ከሚላችሁ ትምህርት መጀመራችሁ ለቀጣዩ subject ደስ ብሏችሁ በጥሩ ሞራል እንድትዘዋወሩ ያደርጋል። ስለዚህ ከጊዜ ወደ ጊዜ ውጤታችሁን እያሻሻላችሁ ወደ መቅረብ የምትፈልጉ ከሆነ ይህን መርህ ተጠቀሙ፣ ወይም ደግሞ ሰባተኛውን ሀሳብ አስተውሉ። ከቀላል ትምህርት መጀመር፣ ደስ ከሚላችሁ ትምህርት መጀመር፣ ዘና ከሚያደርጋችሁ ትምህርት መጀመር ውጤታማ ያደርጋችኋልና ተጠቀሙበት። ስምንተኛ በጠዋት ተነስቶ ማጥናት ይባላል። በጠዋት ተነስተን ስናጠና አእምሯችን እንደ አዲስ ነው ነገሮችን ለማሰብ refresh አድርጎ በአዲስ ሞራል በአዲስ ጉልበት የሚያጠናው እና ስለዚህ ምን ማድረግ አለብን? የጠዋት ጉልበታችን የጠዋት refresh አድርጎ አእምሯችን ተኝቶ ያቆየውን energy ያቆየውን ጉልበት መጠቀም ከቻልን ጎበዝ ተማሪ መሆን እንችላለን። ጠዋት ላይ አእምሯችን ብሩህ ነው የሚሆነው። ሁለት አይነት state አለ፣ alpha state የሚባል ሁለት አይነት ጊዜዎች ላይ ይመጣል። የመጀመሪያው ልንተኛ ስንል፣ እንቅልፋችን ልንተኛ ስንል አእምሯችን brilliant ይሆናል። እንዲሁም ጠዋት ልንነሳ ስንል አጋጥሟችሁ ከሆነ ቀኑ ሙሉ ለፍታችሁ ለፍታችሁ የደከማችሁበት ነገር ጠዋት ላይ ተነስታችሁ ስትሞክሩት በቀላሉ ማከናወን ትችላላችሁ። ስለዚህ ጠዋታችሁን በደንብ ለመጠቀም ሞክሩ። ስለ ጠዋት የሰራሁት ቪዲዮ አለ። ቀደም ብላችሁ screen ኑ ላይ እንደምትመለከቱት ያብኮሽን ብላችሁ ዩቲዩብ ላይ search በማድረግ ስለ ጠዋት እንዴት ነው ጠዋታችሁን ማስተካከል የምትችሉት የሚለውን ነገር እዛ ላይም ስለጠቀስኩት እዛ ላይም ዩቲዩብ ላይ search በማድረግ ልታገኙ ትችላላችሁ። ይረዳችኋል። እንዲሁም የእሱን ቪዲዮ link እዚሁ description box ላይ አስቀምጥላችኋለሁ። ዘጠነኛው ምርጥ note ኦችን መውሰድ ይባላል። ወይም ደግሞ good note taking system ኦችን መጠቀም። ይህ ለምን ይጠቅመናል ልትሉኝ ትችላላችሁ። ምርጥ note ኦችን መውሰድ ለምናጠናው ጥናት ጉልህ አስተዋጽኦ አላቸው። እንዴት ነው ጉልህ አስተዋጽኦ የሚኖራቸው ካላችሁኝ፣ አንድ ሰው ሊያጠና ከፈለገ ከመጽሐፍትና እንደዚህ ከአጋዥ መጽሐፍቶች በተጨማሪ ሊያገኝና ሊያስተውል የሚችለው ምርጥ note ኦችን ነው። ወይም ደግሞ ክፍል ውስጥ የሚጽፋቸው note ኦች ሊሆን ይችላል፣ ማስታወሻዎችን ነው የሚያገኙ። ስለዚህ እነሱም በተብራሩና በጥሩ መንገድ እየጻፉ ለጥናታችን ግብአት ማድረግ ከቻልን በእርግጠኝነት ፈተናውንም በጥሩ ውጤት ማምጣት እንችላለን። ጎበዝ ተማሪም መሆን እንችላለን። ስለዚህ በዘጠነኛው ሀሳብ ላይ ያስቀምጥልናችሁ ሀሳብ ምርጥ note ኦችን መውሰድ ብለናል። 10ኛው በአንድ ጊዜ አንድ ትምህርት ብቻ ለማጥናት መሞከር ይባላል። ወይም ደግሞ በእንግሊዝኛው multitasker አለመሆን። ብዙ ጊዜ ካይታችሁ ከሆነ አንድ ትምህርት ነው የምናጠናው፣ ግን በዙሪያችን መጽሐፉ አለ፣ ደብተሩ አለ፣ ቁሳቁሶቹ አሉ። በጣም ተዝረክርኮ ነው የምናጠናው። ስለዚህ አንድ ትምህርት ላይ ብቻ specific ስናደርግለት አእምሯችን እነዛን የተዝረከረኩ ነገሮች እንደተገለሉ ስለሚያውቅ immediately focus ኡን አሁን ያቀረብንለት ነገር ላይ ያደርጋልና ስለዚህ ምን ማድረግ አለብን? በአንድ ጊዜ አንድ ትምህርትን ብቻ ለማጥናት ስንሞክር አእምሯችን በደንብ ነገሮችን ለማሰብ ይጥራል፣ በደንብ ለማድረግ ይዘጋጃል። ስለዚህ በአንድ ጊዜ አንድ ትምህርት ብቻ ለማጥናት ሞክሩ፣ አድርጉ፣ ውጤታማ ትሆናላችሁ። እንግዲህ 10ኛው ነጥብ multitasker አለመሆኑ በተደጋጋሚ ብየዋለሁ፣ ቀደም ባሉትም ቪዲዮዎች ጠቅሼዋለሁ። ምንድነው multitasker አለመሆን ማለት? ብዙ ጊዜ አንድ ትምህርት ላይ ብቻ ማጥናት፣ ብዙ ነገሮች ማድረግ፣ ብዙ ጊዜ ስራ በሚባለው ደረጃ ወይም ደግሞ ተግባር በሚባለው ደረጃ፣ የእውነት ተግባር በሚባል ደረጃ meaning ያለው meaningless ያልሆነ ትርጉም የሚሰጥ ስራ ስንሰራ በአንድ ጊዜ አንድ ስራ ብቻ ነው የሰው ልጅ መስራት የሚችለው። ስለዚህ እያጠናህ ትናንትና ላይ መቆየት የለብህም፣ ወደፊትህ ላይ መጨነቅ አይገባህም። እርሳው፣ በቃ ላለማየት ሞክር። ወደፊት አሁን የሚያስጨንቁ ነገሮች፣ ክፍል ውስጥ የምትፎካከራቸው ሰዎች፣ የሚያስጨንቁ ሰዎች፣ በዙሪያ የሚገኙ ሰዎች ተዋቸው፣ እርሳቸው። እነሱ አትፎካከር ከሰው ጋር አትፎካከር። ራስን ለውጥ፣ ራስን አበልጽግ፣ ሰውነትን አሳምር። በትምህርት ጥሩ ውጤት ለማግኘት ሞክር። ጠቃሚ ጠቃሚ የዩቲዩብ ቻናሎችን ተከታተል። ጥሩ ሰዎች ጋር ዋል። ራስን አሻሽል፣ ራስን አበልጽግ፣ ሰውነትን አሻሽል። ስለዚህ እነዚያን ነገሮችን ማድረግ ስትጀምር ሰውነትህ ቀስ እያለ እየተስተካከለ፣ አእምሮህም እየተስተካከለ፣ ጥሩ ማሰብ እየጀመርክ፣ ወደ ራስ ማተኮር እየጀመርክ፣ አእምሮህም ማዳመጥ እየጀመርክ፣ ጥሩ እውቀት ያለው ሰዎች ጋር የሚግባባ፣ የሚስቅ፣ የሚጫወት፣ የሚደሰት አይነት mindset መገንባት ትችላለህ። ያ ጉልበት፣ ያ አቅም፣ ያ ጉልበት፣ ያ energy አንተ ውስጥ አለ። ባለማወቅ የተሸወርናቸው ብዙ እልፍ አላፍ አመቶች ሊቆጩን ይገባል። የእውነት የእውነት ወጣቶች ሊቆጨን ይገባል። እድሜያችን እየሄደ ነው። የሆነ የሚታይ ስራ እንኳን ማቅረብ አለብን። ስለዚህ social media ውን ለበጎ እንጠቀመው። መጥፎ የሚሰሩ ሰዎች ግን መጥፎ ለምን ሰራችሁ ብሎ መውቀስ ወይም ደግሞ መተቸት ሳይሆን መጥፎ ሊሸፍን የሚችል ጥሩ ነገር ማድረግ ይመስለኛል መልሱ ወይም ደግሞ በጎ ምላሹ። ስለዚህ እነዚህን 10 ነጥቦች ነግሬያችኋለሁ። ያቀረብኩላችሁ የአብስራ ግርማ ነበርኩ ለያብኮሽን ዩቲዩብ ቻናል። ይህን ዩቲዩብ ቻናል ይጠቅመኛል ብላችሁ ካሰባችሁ፣ አንተ የምትለቀው ቪዲዮ ከዚህ በኋላ እንዲደርሰኝ እፈልጋለሁ ካላችሁ subscribe አድርጋችሁ የደወል ምልክቷን መጫን አትርሱ። ቪዲዮ ስንለቅ አንዳችም ቪዲዮ አያመልጣችሁ። ስለተከታተላችሁኝ በጣም አመሰገንኩ። እኔ እዚህ ጋር ልሰናበታችሁ። ቪዲዮ ከተመቻችሁ like፣ ካልተመቻችሁ dislike፣ ይጨመር ይቀነስ ብላችሁ የምታስቡት ሀሳብ ካለ የ comment ሳጥኑ ላይ አስቀምጡልኝ። እያየው ተራ በተራ መልስላችኋለሁ።
እንግዲህ በየትኛው ሀሳብ ላይ ሊነሳ ወይም ደግሞ ምን አይነት ሀሳብ እናንሳላችሁ፣ ምን አይነት አነቃቂ ንግግር በቀጣይ ቪዲዮ ይቅረብ፣ እንዲሁም ደግሞ ስለ ትምህርት ጋር በተያያዘ እንደዚህ የአጠናን ስልቶች ንገረን፣ እኔ ማጠናት ብዙ ነገሮች ብለናል። በዚህ ቪዲዮም ከ290 በላይ ቪዲዮዎች ነው የለቀቅነው። ከ290 በላይ ቪዲዮዎች ለቀንላችኋል። በዚህ የአፕኩሽን YouTube channel ይህን channel subscribe አድርጉ፣ የደወል ምልክቷን ተጫኑ። ቪዲዮ ስንለቅ አንዳችን ቪዲዮ አያመልጣችሁም። ይህ ቪዲዮ ለጓደኛ ይጠቅማል ብላችሁ ካሰባችሁ share አድርጉላችሁ። የተለያዩ social media ዎች ላይ አጋሯቸው። ብዙ ሰዎች ይጠቀሙበት፣ ብዙ ሰዎች ይማሩበት፣ ብዙ ሰዎች ህይወታቸውን በመቀየር የትምህርት ህይወታቸውን በማሻሻል በፈተናቸው ጥሩ ውጤት እንዲያመጡ አግዟቸው፣ አበርቷቸው እያልኩ እኔ እዚህ ጋር ልሰናበታችሁ። ይመቻችሁ bye።